የሊቨርፑሎች የአጥቂ ተጫዋቾች አደና ዛሬም ቀጥሏል። ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት ለማዘዋወር ከተጫዋቹ ጋር ተስማምተዋል። የቀራቸው ተግባር አይንትራክት ፍራንክፈርትን ማሳመን ነው ተብሏል። አሌክዛንደር አይዛክን ከኒውካስትል ለመውሰድ እንቅስቃሴ የጀመሩት ቀያዮቹ ከእርሱ ቀድመው ሁጎ ኤኪቲኬን እጃቸው ለማስገባት ተስማምተዋል ተብሏል። የዚህ ውድድር ዓመት የሊቨርፑል አስደናቂ የክረምት የቡድን ግንባታ ዛሬም ተጠናክሮ ቀጥሏል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ በዛሬው ቆይታችን ሊቨርፑል በዚህ ክረምት እያደረገ የሚገኘውን የአጥቂ ተጫዋቾቹን አደና እንመለከታለን። ዛሬ የተሰሙ አዳዲስ የዝውውር ዜናዎች ተካተዋል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሊቨርፑል በኒውካስል ዩናይትድ በጥብቅ የሚፈለገውን ሁጎ ኤኪቲኬን ለማስፈረም ተቃርበዋል። የመርሲሳይዱ ክለብ ከ23 ዓመቱ ፈረንሳዊ አጥቂ ጋር ከስምምነት ላይ እንደደረሱ ፋብሪዚዮ ሮማኖን ጨምሮ በርከት ያሉ መገናኛ ብዙሃኖች አስነብበዋል። ቀያዮቹ በቀጣይ ከአይንትራክት ፍራንክፈርት ጋር የሚያደርጉት ድርድር ይጠበቃል። የጀርመኑ ክለብ ኒውካስል ዩናይትድ ያቀረበለትን 70 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ማድረጉ አይዘነጋም። ለተጫዋቹ እስከ 86 ሚሊዮን ፓውንድ የዝውውር ዋጋ ይጠብቃሉ ነው የተባለው። ሊቨርፑል የመጀመሪያ ምርጫው አሌክዛንደር አይዛክ ነበረ። ነገር ግን ተጫዋቹን የመሸጥ ፍላጎት ኒውካስል እንደሌለው ይፋ አደረገ። ኒውካስሎች የአጥቂ ዲፓርትመንታቸውን ለማጠናከር አስቀድመው ምርጫቸው ያደረጉት ሁጎ ኤኪቲኬን ማዘዋወር ነበረ። በክረምቱ አንጋፋውን እንግሊዛዊ አጥቂ ካለም ዊልሰን ጋር የተለያየው ኒውካስል ዩናይትድ በቀጣዩ የውድድር ዓመት ተሳትፎ በሚያደርጉበት የቻምፒየንስ ሊግ ውድድር ከአሌክዛንደር አይዛክ ጋር አብሮ የሚጫወት አጋዥ የአጥቂ ስፍራ ተጫዋች ወደ ቡድናቸው ማምጣት ፈልገዋል። ለዚህም ነበረ ለሁጎ ኤኪቲኬ በኒውካስል ዩናይትድ ታሪክ ክብረ ወሰን የሆነ የዝውውር ዋጋ በማቅረብ ለማዘዋወር ለአይንትራክት ፍራንክፈርት የግዢ ጥያቄያቸውን ያቀረቡት። ይህንን የሰማው ሊቨርፑል ደግሞ ከኒውካስል ቤት እስከ 120 ሚሊዮን ፓውንድ ክፍያ በመፈጸም አሌክዛንደር አይዛክን ለማምጣት ፍላጎት እንዳላቸው ተናገሩ። ይህንን ያየው ኒውካስል ጥያቄውን በአፋጣኝ ነበረ ለሊቨርፑል ውድቅ ያደረገባቸው። ከዚያም በኋላ ሊቨርፑሎች ፈጣን እንቅስቃሴ ያደረጉ። የአጥቂ ዲፓርትመንታቸውን በጥብቅ ማጠናከር ይፈልጉ ነበርና በኒውካስል ዩናይትድ ራዳር ውስጥ የገባውን ከክለቡም ጋር ንግግር የጀመሩለትን ሁጎ ኤኪቲኬን ዝውውሩን ጠልፈው በእጃቸው ለማስገባት ከተጫዋቹ ጋር ተስማምተዋል። ሁጎ ኤኪቲኬ በዚህ የክረምት የዝውውር መስኮት በበርካታ ክለቦች ይፈለጋል። ነገር ግን የእርሱ ተቀዳሚ የዝውውር ምርጫ ኒውካስል ዩናይትድ ሳይሆን ሊቨርፑል እንደሆነ ገልጾላቸዋል። 22 ጎሎችን በተጠናቀቀው የውድድር ዓመት አስቆጥሯል። 12 አሲስቶችንም ማስመዝገብ ችሏል። 17.5 ሚሊዮን ፓውንድ በሆነ ዋጋ 2024 ላይ ነበረ ከፓሪስ ሳን ዠርማ በቋሚነት ለአይንትራክት ፍራንክፈርት የፈረመው። አሁን እስከ 86 ሚሊዮን ፓውንድ የሚጠጋ ዋጋ ለተጫዋቹ ሊወጣ እንደሚችል እየተነሳ ይገኛል። ሊቨርፑል በዚህኛው ክረምት በርከት ያሉ ተጫዋቾችን እያዘዋወረ ይገኛል። በክረምቱ እስከ 116 ሚሊዮን ፓውንድ ለመክፈል በመስማማት ፍሎሪያን ቪርትዝን ከባየር ለቨርኩሰን አምጥተውታል። ከዛ ባለፈ ደግሞ ጀረሚ ፍሪምፖንግን በ30 ሚሊዮን ፓውንድ፣ ሚሎስ ኬርኬዝን ደግሞ በ40 ሚሊዮን ፓውንድ አምጥተዋል። በጥቅሉ በዚህ ክረምት 170 ሚሊዮን ፓውንድ በላይ ወጪ አድርገዋል። እዚህ ላይ ነው ደግሞ ሌላ ገንዘብ ፈሰስ ለማድረግ እየተንቀሳቀሱ የሚገኙት። ታዲያ ሊቨርፑሎች ይህንን ሁሉ ገንዘብ በአንድ የዝውውር መስኮት ለማውጣት እንዴት አቅሙን አገኙት? የብዙዎች ጥያቄ ነው። ሊቨርፑል ይህንን ገንዘብ ከየት አመጣው የሚለውን ለማስረዳት በቂ የሆነ ማብራሪያ ይገኛል። ባለፉት 3 የውድድር ዓመታት ሊቨርፑል በዝውውር ገበያው ላይ ያወጣው የተጣራ ገንዘብ እጅግ ዝቅተኛ የሚባል ነው። 49.8 ሚሊዮን ፓውንድ፣ 92.5 ሚሊዮን ፓውንድ ወጪ እና ደግሞ 17 7.8 ሚሊዮን ፓውንድ ገቢ። ይህ ባለፉት 3 ዓመታት ለዝውውር ሊቨርፑል ያወጣው net spending ነው። እንደውም በአንድ የዝውውር መስኮት 17.8 ሚሊዮን ፓውንድ ገቢ ማድረግ ችለዋል። እዚህ ላይ ደግሞ ባለፈው ክረምት ተጫዋች ሳያዘዋውሩ ነበረ የውድድር ዓመታቸውን የጨረሱት። ያውም ደግሞ ፌዴሪኮ ኪየዛን ብቻ ከዩቬንቱስ በማምጣት። አሰልጣኙ አርኔ ስሎት ባለው የቡድን ስብስብ የፕሪምየር ሊግ ሻምፒዮን ሆኖ አጠናቋል። ይህ ደግሞ የሚያስገኝላቸው እጅግ ከፍ ያለ ክፍያ አለ። በዚያ ላይ በቻምፒየንስ ሊጉ ገፋ ያለ የውድድር ደረጃ መጓዝ ችሏል። ከዚያ ውድድርም የሚቀበሉት ገንዘብ ካዝናቸውን አጠናክሮላቸዋል። ከቴሌቪዥን የ sponsorship ስምምነት፣ የትጥቅ አምራች ኩባንያ ጋር የፈጠሩት ስምምነትና የስታዲየም ገቢ ባለፈው ዓመት እጅግ ከፍ ያለ ሆኗል። ከናይኪ ጋር የነበራቸውን ስምምነት በማቋረጥ ከ August 1 ጀምሮ ከአዲዳስ ጋር የሚያደርጉት አዲሱ ስምምነት በዓመት 60 ሚሊዮን ፓውንድ የተጣራ ገንዘብ የሚያስገኝላቸው ነው። እነዚህን ሁሉ ገንዘቦች በካዝናቸው ያስገቡት ሊቨርፑሎች ደግሞ በክረምቱ በተጫዋች ሽያጭም እየተንቀሳቀሱ ነው። ግብ ጠባቂውን ኮይቪን ኬልኸርን በ12.5 ሚሊዮን ፓውንድ ሸጠውታል። የመሃል ተከላካዩን ዣረል ኳንሳ ደግሞ በ40 ሚሊዮን ፓውንድ ለባየር ለቨርኩሰን ሸኝተውታል። ትሬንት አሌክዛንደር አርኖልድ በነፃ ወጣ ቢባልም ሪያል ማድሪድ ግን የተጫዋቹን ግልጋሎት ፈጠን ብሎ ለማግኘት በማሰብ 10 ሚሊዮን ፓውንድ ገደማ ክፍያ ለሊቨርፑል እንደፈጸመ ይነገራል። እዚህ ላይ ደግሞ በክረምቱ ሌሎች የሚወጡ ተጫዋቾችም ይኖራሉ ተብሎ ይታሰባል። አሰልጣኙ አርኔ ስሎት የአጥቂ department ኣቸውን የበለጠ ለማጠናከር ወስነዋል። አንደኛው ምክንያታቸው እጅግ አሳዛኝ በሆነ ሁኔታ የዲዮጎ ዦታ ህልፈተ ሕይወት በሊቨርፑል የአጥቂ department ላይ የፈጠረው ክፍተት አለ። በዚያ ላይ ደግሞ ዳርዊን ኑኔዝ ከክለቡ ጋር ይቆያል ተብሎ አይታሰብም። ሌላኛው ኮሎምቢያዊ ሉዊስ ዲያዝም ቢሆን በበርካታ ክለቦች ይፈለጋል። በተለይ ደግሞ ባርሰሎናና ባየር ሙኒክ ይህንን ኮሎምቢያዊ በእጃቸው ለማስገባት እየተንቀሳቀሱ ይገኛሉ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ለሉዊስ ዲያዝ 67.5 ሚሊዮን ዩሮ የዝውውር ዋጋ ባየር ሙኒክ አቅርበዋል። ነገር ግን ሊቨርፑሎች ውድቅ አድርገውባቸዋል። ከዚህ ከፍ ያለ ገንዘብ ለኮሎምቢያዊው ተጫዋች ይመጣል ተብሎ ነው የሚታሰበው። ይህንን ሁሉ ገንዘብ 28 ዓመት ለደረሰ ተጫዋች፣ በኮንትራቱ ላይ 2 ዓመት ብቻ የቀረውን ተጫዋች ለማቆየት በማሰብ ሊቨርፑሎች አንቀበልም ብለው ይመልሱታል ተብሎ አይታሰብም። ስለዚህ የአጥቂ department ኡ ከመሳሳቱ ባለፈ በኪሳቸው የሚገባው እጅግ ከፍ ያለ ገንዘብም ቢሆን ለዝውውር እስካሁን ወጪ ያደረጉትን ይተካላቸዋል ተብሎ ታምኗል። ኒውካስል ዩናይትዶች በዝውውሩ በእጃቸው ለማስገባት አስበውት የነበረው ሁጎ ኤኪቲኬ ሊቨርፑልን እንደመረጠና ቀያዮቹም እንዳጨናገፉባቸው ሲረዱ አሁን ትኩረታቸውን ወደ ብሬንትፎርዱ ዩዋኔ ዊሳ ላይ አዙረዋል ነው የተባለው። ኒውካስል ዩናይትድ የ28 ዓመቱን ዲሞክራቲክ ሪፐብሊክ ኮንጎ ተጫዋች በእጃቸው ለማስገባት ይሞክራሉ። ነገር ግን ይህም ቀላል ይሆናል ተብሎ አይታሰብም። ቶተንሃም ሆትስፐርስ እና ኖቲንግሃም ፎረስት የዚህ ተጫዋች ፈላጊዎች ናቸው። 2021 ላይ ነበረ ብሬንትፎርድን ከሎሪዮ በመልቀቅ የተቀላቀላቸው። በ137 የፕሪምየር ሊግ ጨዋታ 45 ጎሎችን ማስቆጠር ችሏል። የዚህ ተጫዋች በኒውካስል ዩናይትድ መፈለግ ለማንቸስተር ዩናይትዶች የማንቂያ ደውል ፈጥሮባቸዋል። ምክንያቱ ደግሞ ማንቸስተር ዩናይትድም ከብሬንትፎርድ ሌላኛውን የአጥቂ ስፍራ ተጫዋች ብሪያን ምቡሞን የማዘዋወር እንቅስቃሴ ላይ ናቸው። ብሬንትፎርድ በአንድ የዝውውር መስኮት በአንድ ክረምት ሁለቱንም አጥቂዎቻቸውን የመሸኘት ፍላጎት የላቸውም። አንደኛው ከወጣ አንደኛውን ማስቀረት ይፈልጋሉ። በማንቸስተር ዩናይትድ የሚፈለገው ብሪያን ምቡሞ እስካሁን ድረስ ዝውውሩ አልተጠናቀቀም። ነገር ግን ኒውካስሎች ፈጠን ብለው ዮዋኔ ዊሳን በእጃቸው ካስገቡ ምናልባትም እምቡሞን አንሸጠውም ሊሉ ይችላሉ። ይህ ሁሉ ዶሚኖ የመሰለ የተነካካ የአጥቂ ተጫዋቾችን የማስፈረም እንቅስቃሴ በሊቨርፑልና በኒውካስል መካከል የተጀመረ ቢሆንም ነገር ግን በርከት ያሉ ክለቦችን የሚያዳርስ ይሆናል ተብሎ ይታሰባል። የተወደዳችሁ የሸጋ ስፖርት ተከታታዮች like፣ share፣ comment በማድረግ ተሳትፎ አድርጉበት። Subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት።